ሰላም አለይኩም እሱ።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
እሺ።
በሮመዳን ማለት ነው፣ ያለሁት እኔ ሳውዲ ነው እና በሮመዳን ስሆር ላይ ይነጋብኛል እና ሳላስር እና ዝም ብዬ ጾም ነበር። ጠዋት ላይ ነይትና በዛው በነቃሁበት ሰዓት ነይትና ዝም ብዬ ጾሜን እቀጥላለሁ። እንዴት ነው? ይበቃል አይበቃም?
ስሁር አለመብላትህ ጾሙን አያበላሸውም፣ ችግር የለውም። ስሁር መብላት ሱና ሙአከድ ነው፣ ዋጅብ አይደለም። ብትበላ አጅር ታገኛለህ፣ ባትበላ ችግር የለውም፣ ጾሙ ትክክል ነው። ንያው ግን መሆን ያለበት ከሱብሒ አዛን በፊት ነው። አደራ፣ የረመዳን ጾም መሆን ያለበት ንያው ከሱብሒ አዛን በፊት ነው። ሱና ጾም ቢሆን ኖሮ ችግር የለውም ነበር። ሱና ጾም ከነጋ በኋላ ብትነይቱ ከሱብሒ በኋላ እስካልበላቸው ድረስ ችግር የለውም። ለምሳሌ ከሱብሒ በኋላ አልበላህም፣ ነገር ግን የዛ ቀን ሰኞ ነው ወይ ሐሙስ ነው የሆነ ቀን ነው በቃ፣ እና ስትሄድ ጊዜ ቤት ቁርስ አጣህ ወይንም ደግሞ ሳትበላ ቀረህና ለምን የዛሬው ቀን አልጾምም ብለህ በዛው ነይተህ መጾም መቀጠል ትችላለህ። መስፈርት አለው። ዋጅብ ጾም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መልኩ ስላደረጉ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሱብሒ በኋላ ወደ ቤት ሄዱ። ቤት ሲሄዱ ጊዜ ምግብ አለ ወይ ብለው ሲጠይቁ የለም አሏቸው። ይህን አነሷ ይለዋል። በቃ እንደውም ዛሬ ጾመኛ ነኝ ብለው በዚያው ንያቸውን ቀጠሉ። ስለዚህ ሱና ጾም ፀሐይ ከወጣ በኋላ ቢነየትም ችግር የለውም። ዋጅብ ጾም ከሆነ ግን አይቻልም። ከሱብሒ በፊት መነየት አለበት። ስለዚህ ንያ ብሎ ማለት ትርጉሙ ቀጥታ እንደ ቋንቋ القصد في القلب ማለት ነው፣ በልብ ማሰብ ማለት ነው። ንያ የሚገኘው ቦታው ልብ ላይ ነው። النية محلها القلب والتلفظ بالنية بدعة لأنها لم تؤثر عن النبي صلى الله عليه وسلم ولا عن الصحابة رضوان الله عليهم، فعلم بذلك أنها من البدع المنكرة። እና ስለዚህ በልብህ ነው የምትነይተው። በልብህ የነገውን ጾም እንደመጾም ከነየትክ በቂ ነው። إذا خطر في قلبك في بالك بأنك ستصوم غدا فقد نويت كما قال شيخ الإسلام ابن تيمية رحمه الله تعالى። አንድ ሰው የነገውን ቀን እጾማለሁ የሚለው ሀሳብ ውል ካለበት ያንን ካሰበ በጭንቅላቱ خلاص ነይቷል፣ በቂ ነው። በአንደበት የነገውን ቀን እጾማለሁ ምናምን ብለህ መናገር አይጠበቅብህም። ስለዚህ በእነዚህ ሌሊቶች አንተ የዛኔ የነገውን ቀን እጾማለሁ የሚል ሀሳብ አድሮብህ ከሆነ በሆነ ሰዓት ቅጽበት ላይ አንተ ነይተሃል፣ ትክክል ነው ጾምህ። ገብቶሃል አይደለ? መብላ ማና አለመብላትህ የስሁር ጾም ጾሙን ውድቅ አያደርገውም። ምክንያቱም ስሁር መብላት ሱና እንጂ ግዴታ አይደለምና። ነቢያችን ሰለላሁ ዐለይሂ ወሰለም በእርግጥ ሐዲስ ላይ ተሰሐሩ ፈኢነ ፊ ስሑሪ በረካ ብለዋል። የስሑርን ምግብ ተመገቡ፣ በስሑር ምግብ ውስጥ የአላህ ስብሐነሁ ወተዓላ በረከት አለበትና ብለው ተናገሩ። ይህ ግን ሕክሙ ምንድነው? ዑለሞች ሲናገሩ ሱና ሙአከድ ነው፣ ጠንካራ ከተባሉ የሱና አይነቶች ነው። ወለይሰ ቢዋጅብ፣ ዋጅብ አይደለም። ሱና ከሆነ ደግሞ ባትበላም ጾሙ ላይ ችግር አይፈጥርም ማለት ነው። ገብቶሃል አይደለ? ብትበላ መልካም አጅር ታገኛለህ። ሱና ነው። ሱና ብሎ ማለት السنة هو نوع من العبادة الذي يثاب به فاعله ولا يعاقب به تاركه። ሱና ብሎ ማለት የአምልኮ አይነት ሲሆን ሰሪው የሚመነዳበት ያልሰራው የማይቀጣበት፣ ያልሰራው የማይቀጣበት የአምልኮ ስራ ነው። ስለዚህ ብትበላ ትመነዳበታለህ፣ አጅር ታገኛለህ። ባትበላ ግን ችግር የለውም፣ ጾምህ ላይ የሚፈጥረው ችግር የለም። እሺ ወንድማችን ሌላ ጥያቄ አለ? አሎ።
ሌላ ጥያቄ የለኝም፣ ያንኑ ነበር።
መርሐባ። እሺ ሌሎች ጥያቄ አላችሁ?
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ይሰማል?
ጥያቄሽ ምንድን ነው?
Okay፣ ጥያቄ እንደዚህ ነበረ። አሁን ለምሳሌ ማለት ነው በጋብቻ ላይ እኔም እሱም ሌላ ሀገር ሆነን ኒካ ማድረግ እንዴት ነው የሚቻለው? አሁን ለምሳሌ የኔ አባት እሱን በአካል አግኝቶት ካልሆነ በስተቀር ኒካ አይቻልም ምናምን ሲባል ሰምቼ፣ እንዴት ነው ኒካ ማድረግ የሚቻለው?
በውክልና ይቻላል። በአካል መገናኘት ካልቻሉ ችግር የለውም።
አሁን ለምሳሌ እሱን ማግኘት አይችልም፣ ግን ደግሞ አባቱ አባቴ ጋር ይሄዳል።
ስለዚህ የአንቺ አባት የአንቺ ወኪል ነው። አባት የእሱ ደግሞ ባልሽ ደግሞ አባቱን ውክልና ይሰጠዋል። ሂድና የሚስቴ አባት ቤት ኒካ ሰርልኝ ይለዋል። ውክልና ሰጥቻለሁ ይለዋል። ስለዚህ ውክልና ተቀብሎ የእሱ አባት ወደ አንቺ አባት ጋር ይሄድና ሁለት ሻሂዶችን ምስክሮችን አዘጋጅተው ኒካ ማሰር ይችላሉ ማለት ነው።
Okay፣ አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ነህ? ሰላም ነው?
ወረሕመቱላሂ ወበረካቱ። አህለን።
የእኛ ጀግና ጀግና። እና የሆነ ጥያቄ ነበረኝ እሱ።
እሺ፣ ጥያቄ ምንድን ነው?
እኔ ንግድ ላይ ነው የተሰማራው እንትን ነኝ እና አንዳንዴ የሆነ እቃዎች ሽጬ ምናምን ከዛ መጨረሻ ላይ ሰዎች ብዙ ጊዜ እኔ ያለሁበት አካባቢ ካፍር ያለበት አካባቢ ነው እና ከገዙኝ በኋላ እግዚአብሔር ይስጥልን ይሉኛል እና አሚን ነው ማለት ያለብኝ እሺ ነው ማለት ያለብኝ? ይህ ነገር?
አመሰግናለሁ ነው ማለት ያለብህ። ማንኛውም ከአላህ ስብሐነ ወተዓላ ውጭ ሌላን አካል ጠርቶ ጸሎት፣ ዱዓ ያደረገላቸውን ሰው አሚን ማለት አይቻልም። አላህን ጠርቶ ዱዓ ቢያደርግላችሁ የማንም እምነት ተከታይ ሊሆን ይችላል። አላህን ጠርቶ ዱዓ ቢያደርግላችሁ የዛኔ አሚን ትሉታላችሁ። ከአላህ ውጭ ግን ሌላን አካልን ጠርቶ ዱዓ ቢያደርግላችሁ አሚን ማለት አይቻልም። ታዲያ ምን እንበላቸው ከተባለ ለጥሩ እሳቤ፣ ለጥሩ ህሊና ወይ ሰው ላሳየህ ጥሩ ንያ አመሰግናለሁ ትለዋለህ። አመሰግናለሁ ክበርልኝ ትለዋለህ።
እና ሌላም አንድ ጥያቄ ነበረች እና እኛ ጋ አሁን እንትን ጫት አለ ለምሳሌ እና ጫቱ ነው ዋጅብ ነው መቃሙ ነው እና ጫት እኛ አካባቢ ደግሞ ይሸጣል፣ እኛም ቤት ይሸጣል እና ያ ጫት እንዴት ይታያል ልል ፈልግ።
ጫት አይቻልም። ጫት ዑለሞች ተጠይቀው ነበር። ሼክ አብዱልዓዚዝ ብን ባዝ፣ ብን ዑተይሚን፣ ሳሊሕ አልፈውዛን እነዚህ ታላላቅ ዑለሞች ተጠይቀው ነበር። ሼክ ሙቅቢል አልዋዲዒ ረሒመሁላህ ተዓላ፣ ሼክ አሕመድ ብን ያሕያ አልነጅሚ ረሒመሁላህ ተዓላ እነዚህ ሁሉ ታላላቅ ዑለሞች ስለ ጫት ተጠይቀው ሁላቸውም ሐራም ነው ብለው በአንድ ድምፅ ፈትዋ ሰጥተውበታል።
መሸጡም አይቻልም ነው?
لا يجوز بيعه ولا شراؤه ولا التجارة فيه ولا يجوز كذلك أكل ثمنه، لأن النبي صلى الله عليه وسلم قال: إن الله إذا حرم شيئا حرم أكل ثمنه። መግዛትም አይቻልም፣ መሸጥም አይቻልም፣ በእርሱ ንግድን መነገድም አይቻልም፣ በእርሱ የተገኘንም ገንዘብ መጠቀም አይቻልም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? አላህ አንድን ነገር ሐራም ካደረገ በዚያ የሚመጣውንም ገንዘብ ሐራም እንዳደረገው እወቁ ብሎ ተናግረዋል። አስካሪ መጠጥ ሐራም ነው ከተባለ አስካሪ መጠጥ መጠጣቱ ብቻ ሳይሆን በእርሱ የሚመጣንም ገንዘብ መጠቀም ሐራም ይሆናል። ይሳል።
እሺ፣ እናም አንድ ጥያቄ ነበረችኝ። እሺ ኡስታዜ፣ ግን አበዛሁት መሰለኝ።
እሺ።
አንድ ሰው ቢያንስ ከአንድ ሁለት ሶስቴ እንትን ዝሙት አድርጎ እስትግፋር ማብዛት ያለበት እና ሌላ ተጨማሪ ምንድን ነው ማብዛት ያለበት?
እሺ፣ ታላላቅ ወንጀሎች እስትግፋር ብቻ በቂ አይደለም፣ ተውበት ግድ ይላል። አላህ ስብሐነሁ ወተዓላ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላል። እናንተ ምዕመናን ሆይ ሁላችሁም ወደ አላህ ተውበት አድርጉ ትድኑ ዘንድ እያለ ይናገራል። يا أيها الذين آمنوا توبوا إلى الله توبة نصوحا፣ እናንተ ያመናችሁ ሰዎች ሆይ ወደ አላህ ጥርት ያለን ተውበት አድርጉ፣ ንስሐ አድርጉ ይላል። እሺ፣ ታዲያ ተውበት ስንት መስፈርቶች አሉት? ትክክለኛ ተውበት ይሆን ዘንድ التوبة النصوح لها ثلاثة شروط፣ ሶስት መስፈርቶች አሉት። ከእነዚህ ከሶስት መስፈርቶች አንዱ መጓደል የለበትም። አንዱ ከተጓደለ ተቀባይነት የለውም። እነዚህ ሶስቶችን መስፈርቶች ያሟላ ተውበት ከሆነ ግን ተቀባይነት አለው ተውበት። አንደኛ الشرط الأول الندم على ما مضى፣ ስላለፈው መጸጸት። ሁለተኛ الإقلاع፣ እርግፍ አድርጎ ያንን ወንጀል መተው። ሶስተኛ العزم على عدم العودة إلى ذلك الذنب الذي وقعت فيه፣ ወደዛ ወደ ወደክበት ወንጀል ዳግም ላልትመለስ መወሰን፣ በራስ ላይ ለአላህ ቃል መግባት። እነዚህ ሶስቶች መስፈርቶች ግድ ናቸው።
እሺ ኡስታዝ ጀዛኩሙላህ። እሺ በጣም እናመሰግነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አድሚኖች የመጨረሻ እሺ፣ ከዚህ በኋላ ተናገርኩኝ አይደለ?
ደህና ነው ወንድሜ?
ደህና አልሐምዱሊላህ፣ ሰላም ነው።
አንድ ሁለት ጥያቄ ነበረኝ፣ ይቻላል?
እሺ።
እሺ፣ የመጀመሪያ ጥያቄ አንድ ሰው ፎቶ ተነስቶ ቤት ውስጥ በአልበም አድርጎ ግድግዳ ላይ መስቀል ማስቀመጥ ይችላል?
አስፈላጊ አይደለም እሱ ወንድም።
አስፈላጊ አይደለማ። ማለት በእስልምና የተከለከለ ነው፣ ሀራም ነው ወይስ?
አዎ፣ ኢብን ዑሰይሚን እንደዚህ ለተዝኪራ ለትውስታ ብሎ ፎቶ አዘጋጅቶ ቤት ውስጥ እንደዚህ አንጠልጥሎ ማስቀመጡ እሱ አይቻልም ብሎ ተናግረዋል ፎቶቸው ላይ።
እሺ፣ እንደዛም ማይቻል ከሆነ ስልክ ወይም ኮምፒውተር ውስጥ የሚቀመጥስ ፎቶ እንዴት ነው የሚታየው?
እሺ፣ ለትውስታ ብሎ ሰውየው የሚያስቀምጣቸውን በዚህ ግድግዳ ላይ የሚለውን በተመለከተ እሱን ነቢያችን ሰለላሁ ዐለይሂ ማን ነው ሼክ ኢብኑ ዑሰይሚን እንደማይቻል ተናግረዋል። እንደ አጠቃላይ በስልክና በሞባይል ውስጥ ስላሉ ነገራቶች ሲናገሩ ይህ ሱራ ከሚለው 17 ሐዲሶች አሉ። ያን ይመለከታል ወይ ከዚያ ጋር አንድ ነው ወይ ተብሎ ተጠይቀው ሼክ ኢብኑ ዑሰይሚን፣ ሼክ ሳሊህ አቡ ሀይዳን፣ ሼክ ሱለይማን አቡ ሀይሊ እነዚህ ይሄ ነገር እዛ አይጠቃለልም የሚል አቋም አላቸው። ሌሎች ደግሞ አይ ራሱ ይጠቃለላል ብለው የተናገሩም አሉ። خلاف بين أهل العلم በዑለሞች መካከል ኺላፍ ያለው ጉዳይ ነው። እሺ ኪኪ ሰላም፣ ኪኪ ሰላም ነው፣ እንዴት ነሽ? Hello። እሺ።
ጥያቄማ እንትን አምላካችን አላህ ለኢሳ አለይሂ ሰላም ወንጌልን ሰጠው ሲል እንዴት ነው የሰጠው?
መልካም።
ግልጽ ላድርገው። እሺ።
በአንድ ነው የተሰጣቸው። እውቀቱን ነው የሰጠው። አላህ ስብሐነ ወተዓላ እውቀትን ነው የሰጠው። መጽሐፍ ተሰጥቶ ተጽፎ የወረደለት ሙሳ ዓለይሂ ሰላም ብቻ ነው። አላህ ስብሐነ ወተዓላ وكتبنا له في الألواح ይላል። አላህ ስብሐነ ወተዓላ በመለኮታዊ እጁ ለሙሳ ዓለይሂ ሰላም ጽፎ ሰጥቶታል። وكتبنا له في الألواح እያለ ይናገራል። በሰሌዳውም ላይ ጻፍኩለት ብሏል አላህ ቃል በቃል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አይሁዲዎችን ምናሏቸው መዲና ላይ أنشدك بالذي كتب التوراة لموسى بيده አሉ። أنشدك بالذي كتب التوراة لموسى بيده፣ ለሙሳ ተውራትን በእጁ በጻፈለት በአምላኬ በአላህ ስም ይዛቸዋለሁኝ አሉ። هذا أن الله سبحانه وتعالى كتب التوراة لموسى عليه السلام بيده الشريفة التي تليق بجلاله وعظمة سلطانه። ለክብሩና ለልቅና እንደሚገባ በራሱ መለኮታዊ እጁ አላህ ስብሐነ ወተዓላ ለሙሳ ጽፎ ሰጥቶታል። ለዒሳ እስከተባለ በማሳወቅ ደረጃ ነው። ይህን ከራስህ ነው ወይ ያልከው? አይደለም። አላህ በሌላ ቦታ ላይ ፈቶታል። በሱራ አልዕምራን ላይ ምን ይላል? ويعلمه አያቸው አይደለ? ያሳውቀዋል፣ ያስተምረዋል። በማሳወቅ ደረጃ እንጂ ጽፎ ተሰጥቶት አይደለም። ويعلمه الكتاب والحكمة والتوراة والإنجيل። ልጅሽን አላት መልአኩ ጅብሪል ዓለይሂ ሰላም ለመርየም። ويعلمه هذه الضمير تعود إلى الله سبحانه وتعالى، أي أن الله سبحانه وتعالى يعلم هذا الولد أي عيسى عليه السلام። ይሄን ልጅሽን አላህ ያስተምርልሻል፣ ያሳውቀዋል። التوراة ተውራትን፣ والإنجيل الكتاب والحكمة አለ መጀመሪያ መጽሐፍንና ጥበብን አለ። والتوراة والإنجيل ተውራትንምና ኢንጂልን አለ። ምንድን ነው መጽሐፍና ጥበብ የተባለው ምንድን ነው? قال الإمام حسن البصري رحمه الله تعالى أي القرآن والسنة፣ ቁርአንና ሐዲስን ያሳውቀዋል ልጅሽን ተብላለች። ለምንድን ነው ቁርአንና ሐዲስን እንዲያውቅ የተፈለገበት ዒሳ? ሌሎች ነቢያቶች እንዲያውቁ አልተደረጉም። ዒሳ ብቻ ለምን? ዒሳ ተውራትንም ያውቃል፣ ኢንጅልንም ያውቃል፣ ቁርአንንም ያውቃል፣ ሐዲስንም ያውቃል። ለምን እንዲያውቅ ተደረገ? ማነው ይመልስልኝ? ሀያት አንቺ ትመልሻለሽ?
አይ፣ አለሁ አለም እኔ።
ዒሳ ዓለይሂ ሰላም ቁርአንና ሐዲስን እንዲያውቅ ተደርጓል። ያውቀዋል ገና ሳይወርድ በፊት። ለምንድን ነው እንዲያውቅ የተደረገው? ምክንያቱም ዒሳ ዓለይሂ ሰላም በነቢ ሰለላሁ ዐለይሂ ወሰለም ትውልድ ላይ ስለሚወርድና ስለሚመራ ስለሚያስተዳድር፣ ስለዚህ የግዴታ ምን መደረግ አለበት? ቁርአንና ሐዲስን የሚያውቅ መሆን አለበት። ስለዚህ አላህ ስብሐነሁ ወተዓላ ደርሶ አሳውቆታል። አያቸው አይደለ? ዒሳ ማወቅ አለበት ግድ ነው። لأنه سيؤمكم بكتاب الله وسنة رسوله صلى الله عليه وسلم قبل قيام الساعة፣ ቅያማ ከመቆሙ በፊት እዛኔ በምድር ላይ በሚመጣ ጊዜ በቁርአንና በሐዲስ ስለሚያስተዳድር የግዴታ ማወቅ አለበት። ለዚህ ነው አላህ ምን አለ? ويعلمه الكتاب والحكمة والتوراة والإنجيل። ይሄን ልጅሽን ቁርአንንና ሐዲስን ተውራትንም ኢንጅልንም አስተምረዋለሁኝ አለ። ተውራትን እንዲያውቅ ለምን ተፈለገ? ኢንጅል እሺ ስለሚያስተምርበት ነው። ተውራትን ለምን ልሽ አልፎ የለ የተውራት ዘመን። ምክንያቱም ተውራትን መመሪያ አድርገን ይዘናል የሚሉ ሰዎች መካከል ስለተላከ መጽሐፋቸውን በደንብ የሚያውቅ መሆን አለበትና መጽሐፋቸውን አላህ ስብሐነ ወተዓላ አሳወቀው። መጽሐፋቸው ላይ እንዲህ የሌለ እያለ ያስተምራቸው ነበረ። ኦሪትን በደንብ አድርጎ መሲሁ ያውቀው ነበር።
ወደፊት የሚመጣውንም ነቢይ መጽሐፍ ያውቃል። ቁርአንና ሐዲስን በደንብ አድርጎ ያውቃል። ويعلمه الكتاب والحكمة والتوراة። ነቢያችን صلى الله عليه وسلم ምን አሉ? ينزل فيكم عيسى ابن مريم فيؤمكم بكتاب الله وسنتي። የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል፣ የዛኔም በቁርአንና በእኔ ሐዲስ ያስተዳድራችኋል አሉ። ትውልድን በቁርአንና በሐዲስ ይመራል መሲሁ። فيؤمكم بكتاب፣ ይችን ዓለም መሲሁ ያስተዳድራታል። የዛኔ በሚመጣ ጊዜ የሚደንቁ ተአምራቶችን እንደ አዲስ ይዞ ይመጣል። አላህ ይሰጠዋል ለእርሱ ጥበቃ ሲያደርግለት። ገብቷችኋል? ምን አይነት ተአምር ይሰጠዋል መሲሁ ከተባለ ማንም ጠላት ቀርቦ እንዳይነካው ዘንድ ከ100 እርምጃ ርቀት ያክል ትንፋሹ የመሄድ አቅም አለው። ያ ትንፋሹ እርሱን ለመግደል የሚመጣን ጠላት ሁሉ ገዳይ ነው። ማንም እርሱን ቀርቦ ሊዳፈረው አይችልም። መሲሁ ማንም ሊዳፈረው አይችልም። በማየት ብቻ ይገላል። የመሲሁ እይታ ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ ሐሰተኛው መሲህ ወደ እውነተኛው መሲህ ሲመጣ አሉ ነቢያችን صلى الله عليه وسلم፣ የዛኔ በአይኑ ብቻ አይቶ ዝም ቢለው ይቀልጥ ነበር ደጃል አሉ። ነገር ግን ዒሳ እንዲገድለው ይፈልጋልና ተከትሎ ቶሎ ብሎ በሰይፍ አንዴ ይመታዋል፣ ይጨርሰዋል አሉ። ነገር ግን ዒሳ እይታ በማየት ብቻ ጠላትን ያሟሟቸዋል፣ ያቀልጣቸዋል። ይህን ሁሉ ድንቅ ተአምር ሰጥቶታል። ለምን ይሄ ተሰጠው? ጠላት እርሱን እንዳይነካው አላህ ስብሐነ ወተዓላ ይወደዋልና ያከብረዋልና። መሲሁ እንዲነካ አይፈልግም አላህ ስብሐነ ወተዓላ። ገብታችኋል? ጥበቃ ያደርግለታል። መሲሁ ይህን ያክል ክብር አለው በኢስላም። ገብታችኋል? ይህን ያክል ክብር አለው። ለማንም ወንበዴ አምላክ አላህ ስብሐነ ወተዓላ አሳልፎ አልሰጠውም። ለነዛ ለአይሁዲዎች፣ ለእነዚያ ወንበዴዎች አሳልፎ አልሰጠውም። እንዲገደል አልፈቀደም። ጫፉ እንዲነካ አላደረገም አላህ። ለምንድን ነው ይህ ሁሉ እንክብካቤ መሲሁ ዒሳ ዓለይሂ ሰላም የዛን የተደረገለት? አምላክ አላህ ስብሐነ ወተዓላ ፍትሐዊ የሆነ አምላክ ነው። ያለ አባት እንዲፈጠር ያደረገው መሲሁን ራሱ አምላካችን አላህ ስብሐነ ወተዓላ ነው። ነገር ግን አባት ለልጁ የሚያደርገውን እንክብካቤ ከዚያ በላይ ለመሲሁ መልአኩ ጅብሪል ዓለይሂ ሰላምን ወይንም መንፈስ ቅዱስን ይልክለት ነበረ። መላእክቶችን ያዝላል ቃል በቃል በቁርአንም ላይ ልክ እንደ አላህ ስብሐነ ወተዓላ ለመሲሁ መላእክቶችን መልአኩ ጅብሪልን ገብርኤልን ጠባቂ አድርጎለታል። በቃ ማንም ጫፉን አይነካው። እነዛ ወንበዴ አይሁዲዎች አይደለም ሊገሉት ሊሰቅሉ ቀርቶ እችን ታክል መንካት አይችሉም። መሲሁን እችን ታክል አይነኩትም። وإذ كففت بني إسرائيل عنك ይለዋል። የእስራኤላውያኖችንም ልጆች ከአይሁዳውያኖችንም አንተን በተከላከልኩልህ ጊዜ ይለዋል። ጫፉን እንዲነኩት አላደረገም። ዳግም በሚመጣም ጊዜ እንዳይነኩት አላህ ስብሐነ ወተዓላ ገራሚ ተአምራቶችን ሰጥቶት ይልከዋል። እይታው ብቻ ጠላትን ከሩቅ የሚጨርስ ነው። ትንፋሹ ብቻ ከአፉ የሚወጣው የ100 ሜትር ርቀት ያክል የሚጓዝ ነው። ለእርሱን ለመግደል የሚቀርብን ሁሉ በአንድ እዛው ከ100 ርቀት ላይ ያለ ጸጥ የሚያደርግ ተአምርን ይዞ ይመጣል። هذا هو المسيح عليه السلام። ይሄ ነው መሲሁ በኢስላም። እሺ።
ጀዛኩሙላህ ኸይር። በጣም ከጠየኩ በላይ ነው የመለስከው፣ ግን አንድ ልጨምር ምናልባት ካልደከመ።
ይቻላል።
እሺ፣ እኛ የነቢያችን አለይሂ ሰላቱ ወሰላም እመቶች ነን ወይም የእሳቸው ህዝብ ነን ስንል የመጨረሻ ነቢያ ከመሆናቸው አንጻር ነው ወይስ ሌላ ምክንያት አለ?
እኛ በእርሳቸው ለእኛ የተላኩ ስለሆኑ ነው። እኛ ነቢ ሰለላሁ ዐለይሂ ወሰለም ኡመቶችን ሐዲስ ላይ ቃል በቃል ምናሉ ራሳቸው? أنتم حظكم من الأمم، أنتم حظي من الأمم وأنا حظكم من الأنبياء አሉ። ከነቢያት ሁሉ ለእናንተ የተሰጣችሁ ድርሻችሁ ነኝ፣ ከትውልድ ሁሉ ለእኔ የተሰጣችሁን ድርሻዬ ናችሁ እናንተ ብለው ተናግረውናል። ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩበት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ሌላ አዲስ ነቢይ ስለማይላክ የነቢዩ ሰለላሁ ዐለይሂ ወሰለም ትውልዶች ይባላሉ። ገብቷቸዋል። ከኛ በፊት ሌላ በርካታ ትውልድ አልፈዋል። መሲሁ ዳግም በሚመጣ ጊዜ የእርሱ ትውልድ ይሆናሉ ወይ? ከዛ በኋላ ትውልዶች ከተባለ ላ፣ አይሆንም። መሲሁ ራሱ በሚመጣ ጊዜ አንዱ የነቢ ሰለላሁ ዐለይሂ ወሰለም ትውልድ ይሆናል። መሲሁ ሁለት ማዕረግ ይኖረዋል የዛኔ። አንደኛ ያለፈው የነብይነት ማዕረጉ እንዳለ ነው፣ ትውልዶችም ነበሩት የእርሱ ተከታዮች። ነገር ግን ዳግም በሚመጣ ጊዜ ደግሞ ማንም ነቢይ ያላገኘውን እድል ያገኛል። እርሱም የነቢ ሰለላሁ ዐለይሂ ወሰለም ትውልድ ሆኖ መታየትን ነው። ገብቷቸዋል። ተከታይ ይሆናል ማለት ነው። ይህ ነው። እሺ፣ መላኢካዎች ደረጃ አላቸው ወይ ይላል። መላኢካዎች ደረጃ አላቸው ወይ? አዎ አላቸው። መላኢካዎች ይበላለጣሉ? አዎ ይበላለጣሉ። ነቢያት ይበላለጣሉ? አዎ ይበላለጣሉ።
ሰዎች ይበላለጣሉ? አዎ፣ ሰዎችም ይበላለጣሉ። ማስረጃ يقول الله سبحانه وتعالى تلك الرسل فضلنا بعضهم على بعض፣ እነዚህ መልእክተኞች ነቢያቶችን ከፊላቸው ከከፊላቸው አስበልጫለሁኝ አለ አላህ سبحانه وتعالى። ይበላለጣሉ። በሌላ ቦታ ላይ ولقد فضلنا بعض النبيين على بعض وآتينا داود زبورا ይላል ሱረቱል ኢስራ ላይ። በእርግጥም ከፊሎችን ነቢያት ከከፊሎቹ አስበልጫለሁኝ አለ። ነቢያቶች ይበላለጣሉ። ሰዎችስ እኛ እንበላለጣለን ወይ? አዎ እንበላለጣለን፣ እንበላለጣለን። إن الذين آمنوا وعملوا الصالحات أولئك هم خير البرية አለ። እነዚያ በእኔ በአላህ አምነው መልካምን የሰሩ እነርሱ የፍጥረት ሁሉ በላጮች ናቸው አለ። ይበላለጣሉ ሰዎች፣ መላእክቶችም ይበላለጣሉ። ልክ እንዲሁ አላህ سبحانه وتعالى በእኩል ደረጃ አይደለም ያደረጋቸው፣ ይበላለጣሉ። የመላእክቶች ሁሉ ዋናና አለቃ ማን ነው ከተባለ መልአኩ ጅብሪል عليه السلام ነው። ከዚያ በመቀጠል ማን ይሆናል? ሚካኤል عليه السلام፣ ከዚያ መለኩል ሞት፣ ከዚያ ኢስራፊል እያለ ይሄዳል። እነዚህ መላእክቶች ምን የሚል መጠሪያ አላቸው? الملائكة المقربون፣ የቅርብ መላእክቶች ይባላሉ። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون፣ የቅርብ መላእክቶች እያለ አላህ ይጠራቸዋል። እነዚህ አራቱ ከሰው ልጅ ሕይወት ጋር የተገናኙ ናቸው። የስራ ድርሻ አላቸው። መላእክቶች አፈጣጠራቸውም ይለያያል፣ ስራዎቻቸውም እንዲሁ ይለያያሉ። ሁሉንም አንድ የሚያደርጋቸው ስራ ምንድን ነው? ሁሉም ለአላህ አምልኮን ይሰራሉ። ትልቁ መልአክ፣ ትንሹ መልአክ፣ ሁላቸውም ባንድ፣ ሁላቸውም አመፅን አያደርጉም፣ ኃጢአትን አያደርጉም። ሁሉም ለአላህ ትእዛዝን ብቻ ነው የሚያደርጉት። አያምፁትም። لا يعصون الله ይላል። አላህን አያምፁትም ይላል። ما أمرهم ያዘዛቸውን ትእዛዝ፣ ويفعلون ما يؤمرون አድርጎ የተባሉትን ደግሞ ያደርጋሉ አለ። والملائكة ولله يسجد ما في السماوات وما في الأرض من دابة والملائكة وهم لا يستكبرون አለ። መላእክቶች ይሰግዳሉ እነርሱም አይኮሩም አለ። ለአላህ ይሰግዳሉ። يخافون ربهم من فوقهم ويفعلون ما يؤمرون፣ ከበላያቸው ያለውን ጌታቸውን አላህን ይፈሩታል፣ የታዘዙትንም ይፈጽማሉ አለ። ومن عنده لا يستكبرون عن عبادته ولا يستحسرون يسبحون الليل والنهار لا يفترون አለ። ከእርሱ ዘንድ ያሉ መላእክቶች በሰማይ የሚገኙት እርሱን ከመገዛት አይሰላቹም አይደክማቸውምም አለ። ቀንም ሌትም አላህን ያጠራሉ፣ ከጉድለት ተስቢሕ ያደርጋሉ፣ አላህን ይገዛሉ። لا يفترون አያርፉምም አለ። መላእክቶች አፈጣጠራቸው ከምንድን ነው ከተባለ ከብርሃን ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። አላህ መላእክቶችን ከብርሃን ፈጠራቸው አሉ። ጅኖችን ከእሳት፣ አደምን ደግሞ ከአፈር ብለው ተናገሩ። መላእክቶች የተፈጠሩት ከብርሃን ነው። ሌላው መላእክት የሚለያቸው ምንድን ነው? የክንፍ ባለቤት ናቸው። ክንፋማ ናቸው፣ በራሪዎች ናቸው። ዝቅተኛ ስንት ክንፍ ያለው መልአክ አለ? ሁለት፣ ሶስትም አራትም ከዚያ በላይ ያላቸውም አሉ። ከፍተኛ ስንት ክንፍ ያለው መልአክ አለ? 600። ማስረጃ يقول الله سبحانه وتعالى في بداية سورة فاطر: الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء። الحمد لله فاطر السماوات والأرض፣ ሰማያትንና ምድርን የፈጠረ አምላካቸው አላህ ምስጋና ይገባው ይላል ቁርአን። جاعل الملائكة رسلا፣ መላእክቶችን መልእክተኛ ያደረገ የሆነ ይላል። أولي أجنحة የክንፍ ባለቤቶች ሲሆኑ مثنى ሁለት ክንፍ ያለው አለ፣ وثلاث ሶስት ክንፍ ያለው አለ፣ ورباع አራት ክንፍ ያለው መልአክ አለ። يزيد في الخلق ما يشاء በፍጥረቱ ላይ ላሻው ይጨምርለታል አለ። ማን የተጨመረለት? መልአኩ ጅብሪል ተገልጿል። መልአኩ ጅብሪል ወይንም ገብርኤል ስንት ክንፍ አለው? 600። ማን አየው? ነቢዩ صلى الله عليه وسلم። ማስረጃ አለው እንዳዩት? አዎ ራሳቸው ተናግረዋል። قال النبي صلى الله عليه وسلم رأيت جبريل وله 600 جناح። ነቢያችን صلى الله عليه وسلم ምን አሉ? መልአኩ ገብርኤልን አየሁት ለእርሱም 600 ክንፎች አሉት አሉ። ክንፉን ገለጹት ነቢያችን صلى الله عليه وسلم። وكل جناحه قد سد الأفق አሉ። እያንዳንዱ ክንፉ የሰማይን አጽናፍ ይሞላል አሉ። يا جماعة አንዱ ክንፉን ቢዘረጋው መልአኩ ገብርኤል በዚች ዓለም ላይ በቃ ከአጽናፍ እስከ አጽናፍ ድረስ ይዘጋዋል አሉ ነቢ صلى الله عليه وسلم። ወደ ላይ ቀጥ ብለው ሲመለከቱ ምንም አይነት ቀዳዳ አታዩ። መልአኩ ጅብሪል እጅግ በጣም ግዙፍ የሆነ መልአክ ነው። 600 ክንፎች አሉት። አንዱ ክንፉ ይህን ዓለም የሚዘጋ ነው። ይህ መልአክ ስራው ምንድን ነው ከተባለ አንደኛ ስራው ምንድን ነው? ለነቢያቶች ራእይን ማመላለስ ነው። ከአምላክ ዘንድ ከአምላክ ፊት የሚቆመው እርሱ ነው።
ከአምላክ ቃልን እየሰማ ለነቢያት የሚያደርሰው እሱ ነው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሁዶች ጠየቋቸው፣ እንድንከተልህ ዘንድ ማን ነው ቃልን የሚያመጣልህ? ጅብሪል አሉ። አያቸው አይደል? ጅብሪል ነው ቃልን ይዞልኝ የሚመጣው። ذاك عدونا አሉ አይሁዶች፣ ያስ ጠላታችን ነው። ምን አለ ሚካኤል በመጣልህ አሉ። አላህ ወዲያው ቁርአንን አወረደ። ጅብሪልን የሚጠላ፣ ገብርኤልን የሚጠላ ከሃዲ ነው ብሎ ገለጸ አላህ። قل من كان عدوا لجبريل فإنه نزله على قلبك بإذن الله مصدقا لما بين يديه وهدى وبشرى للمؤمنين من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين አለ። እርሱ ነው ቁርአንን በአንተ ላይ ያወረደው ገብርኤል ነው እያለ አላህ ይናገርላቸዋል። ለእርሱ ጠላት የሆነ ሰው قل من كان عدوا فإنه نزله على قلبك بإذن الله مصدقا لما بين يديه ከእርሱ በፊት ያለውን መጽሐፍ የሚያረጋግጥ የሆነ وهدى وبشرى للمؤمنين ቅኑን መንገድ የያዘ ሲሆን ለአማኞችም ብስራትን የያዘ ሲሆን አለ። ይሄ ቁርአን قل يعني من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين። من كان عدوا لله ለአላህ ጠላት የሆነ፣ وملائكته ለመላእክቶቹም እንዲሁ ጠላት የሆነ፣ وجبريل ለጅብሪል ጠላት የሆነ፣ وميكال ለሚካኤል ጠላት የሆነ فإن الله عدو للكافرين አላህ ለእነዚህ ከሃዲያኖችም ጠላታቸው ነው አለ። ገብርኤልን እና ሚካኤልን መጥላት ከሃዲነት አስብሏል በኢስላም። ገብርኤልና ሚካኤልን መውደድ ግዴታ ነው፣ ዋጅብ ነው፣ ፈቃድ ሳይሆን ግዴታ ነው። ጅብሪልን ሚካኤልን የሚጠላ ሰው ከእስልምና ይወጣል። እኛ ግን እንወዳቸዋለን ማለት ነው። አንተ ገብርኤል ጠብቀኝ ማለት አይቻልም። አንተ ሚካኤል ይሄን አድርግልኝ ማለት አይቻልም። ይሄ የሚባለው ለአምላክ ብቻ ነው። እነዚህ መላእክቶች ለዚያ ለአንዱ አምላክ አምልኮ ሊፈጽሙ አድርጉ የሚባሉትን ትእዛዝ ለማድረግ ወደ ምድር የሚወርዱ ናቸው። እነሱን ለይተህ አንተ ገብርኤል እንዲህ አድርግልኝ ብሎ መጠየቅ በፍጹም አይቻልም። ማንን ነው መጠየቅ ያለብን ከተባለ አንዱን አምላክ ነው። አባቴን ብጠይቀው የሰማይ ሰራዊት መላእክቶችን የሚልክልኝ አይመስልህምን? ሰይፍህን ወደ ሰገባ አስገባ ነው አይደለ? ስለዚህ የሚጠይቀው ማን ነው ከተባለ አንዱ አምላክ ነው። እነዚህን መላእክቶች ሄደህ አንተ ገብርኤል ጠብቀኝ፣ ሚካኤል እንዲህ አድርግልኝ አይባልም በፍጹም። መላእክቶች ሌላው በስዕል አልተገለጹላቸውም። ነቢያቶች መላእክትን ይሄ መልአኩ ገብርኤል ነው ብለው ሰረውና ቀርጸው ክንፋማ አድርገው ሰው እንደዚህ በፍጹም አላደረጉም። እነዚህን መላእክቶች በስዕል በመቅረጽ በመሳል እነዚህን መጠየቅና መለመን በፍጹም ይሄ ባዕድ አምልኮ ነው፣ አይቻልም፣ ስህተት ነው። መላእክትንም ሆነ ነቢያትንም ጻድቅንም እንድትጠሩና እንድትለምኗቸው አንድ የሚያዘዛችሁ ማንም የለም። አላህም በቁርአን ላይ ሲናገር ይላል፣ يقول سبحانه وتعالى: ما كان لبشر أن يؤتيه الله الكتاب ثم يقول للناس كونوا عبادا لي من دون الله ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون ولا يأمركم أن تتخذوا الملائكة والنبيين أربابا። መላእክቶችንም ሆነ ነቢያቶችን፣ ጻድቆችን፣ ቅዱሳኖችን ከአንዱ አምላክ ውጭ ሌላ እነዚህን ጌታ አድርጋችሁ እንድትይዙ ያዘዛችሁ አንድም አስተማሪ ነቢይ የለም አለ። أيأمركم بالكفر بعد إذ أنتم مسلمون፣ እናንተ አማኞች ከሆናችሁ በኋላ በክህደት ያዟችኋልን? በፍጹም ነቢያት አንድንም አካል ከአንዱ አምላክ ውጭ ሌላን ጌታ ብላችሁ ጥሩ ብለው አላስተማሯችሁም፣ አላዘዟችሁም እያለ ይናገራል። እና ይሄ ነው መልአኩ ገብርኤል አንደኛው ስራው ምንድን ነው አልኩኝ? አንዱን አምላክ አላህን ከመገዛት ባሻገር የግል የተሰጠው ስራ አለ። ምንድን ነው? ከአላህ ወደ ነቢያት ቃልን ማስተላለፍ፣ ራእይ መግለጥ ነው። ሁለተኛ ስራው ምንድን ነው? መልአኩ ገብርኤል በሰው ተቀይሮ የመምጣት አቅም አላቸው መላእክቶች። በሰው ተቀይረው ይመጡና ቃልንም ያስተላልፋሉ በዚህ ሁኔታ፣ ወይንም ደግሞ ለዚያ ነቢይ ትእዛዛትን ያስተምሩታል መማር ያለበት ካለ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የሶላትን ትእዛዝ፣ አምስቱን ሶላት ከአምላክ ዘንድ ትእዛዙን ተቀብለው መጡ። ከአላህ ዘንድ ሂደው አሰጋገዱን ስራ እና ሙሐመድ ከኔ ጋር እየተከተልከኝ ስገድ አላቸው፣ አሰገዳቸው። ያኔ ሙዐሊም አልአንቢያ የነቢያት አስተማሪ ነው። ካስተማረ በኋላ ነቢ ሰለላሁ ዐለይሂ ወሰለም ካሰገዳቸው በኋላ ምን አላቸው? ሙሐመድ ሆይ፣ የሶላት አሰጋገድ አሁን ያሰገድኩብህ ለአንተና ለትውልዶች የተሰጠ የአሰጋገድ ስርዓት ነው፣ እንዲሁም ደግሞ ለቀደሙት ነቢያትም የተሰጠ የአሰጋገድ ስርዓት ነው ብሎ ነገራቸው። ይሄ ነው። ስለ ሚካኤል እቀጥላለሁ። ገብርኤል ልቀጥል ልጨርስ። ስለዚህ ገብርኤል ሁለተኛው ስራ ምንድን ነው? ከአምላክ ዘንድ ራእይ ለነቢያት ማመላለስና አምላክ ያዘዋል። ሂድና ይሄን ነቢይ ይሄን የአምልኮ ስርዓት አፈጻጸም አስተምረው ሂድ ይለዋል። በተግባር አሳይቶት ይመለሳል በሰው ተመስሎ። ሶስተኛው ስራው የገብርኤል ምንድን ነው? ያመፁ ትውልዶች ካሉ ሂድና ቀስፍ ብሎ አላህ ያዘዋል። ቀስፏቸው ይመጣል። ለምሳሌ የቀሰፋቸው ተብሎ ከተገለጹ መካከል የሎጥን ህዝቦች፣ ወደ ሎጥ ህዝቦች የተላኩት መላእክቶች ናቸው። አምላክ በፍጹም አልመጣም። የዛኔ አምላክ አልመጣም። ولقد أرسلنا رسلنا إبراهيم بالبشرى ይላል አምላክ አላህ سبحانه። በእርግጥም ወደ አብርሃም መልእክተኞች የላኳቸው ብስራትን አስይዣ። የዛኔ ኢስሐቅንም እንደምትወልድ ሊያበስራት ዘንድ ወደ ሳራና ወደ አብርሃም መጣ። በዚያውም እንደገና የሎጥን ህዝብ ልንቀስፍ ተልከን ነው ብለው قالوا إنا أرسلنا إلى قوم لوط አሉ። እኛ ወደ ሎጥ ህዝቦች ተልከን ነው፣ መላእክቶች እንጂ የመጡት አምላክ በፍጹም አልመጣም። የዛኔ ገብቷቸዋል። መልአኩ ገብርኤል መጣ። ከእርሱ ጋር እነ ሚካኤል አሉ። ሌላ ሶስተኛ አንድ መልአክ፣ ሶስት ሆነው ይመጣሉ። እነዚህ መላእክቶች ወደ ማን ጋር መጡ? ወደ አብርሃም ጋር መጡ። ገብታቸዋል። ለምንድን ነው የመጣው ከተባለ ብስራትን በዚያው ነግሮት ለአብርሃም ልጅን እንደሚወልዱ፣ ኢስሐቅን ከኢስሐቅ በኋላ ያዕቆብ የሚባል ልጅ ትሰጣላችሁ ብሎ فبشرناها بإسحاق ومن وراء إسحاق يعقوب አለ። ገና እንደመጣ ምን ተከሰተ? ተመልከቱ። መላእክቶቹ በሰው አምሳል ነው የመጡት። የዛኔ መላእክቱ በሰው የመቀየርና የመመሰል አቅም ስላላቸው አላህ ሰጥቷቸዋል። ولقد أرسلنا رسلنا إبراهيم بالبشرى قالوا سلاما፣ እንደገቡ ገና ሰላም በአንተ ላይ ይሁን አሉት። قال سلام፣ አብርሃምም ሰው መስለውታል። ሰላም በእናንተ ላይ ይሁን አላቸው። فما لبث أن جاء بعجل حنيذ፣ የተጠበሰ ስጋ የወይፈን ስጋ ይዞ ከመምጣት አልቆየም ነበር አብርሃምም አለ አምላካችን አላህ። ተመልከቱ ነቢያቶች እንግዳ እንዴት እንደሚያስተናግዱ ከአብርሃም ተማሩ። ምን ላቅርብልህ፣ ምን ላምጣልህ ብሎ አልጠይቃቸውም አይባልም። እንግዳ እንደዚህ ካልከው ሸምታ ይዘዋለህ። አይ አልበላም በረንዳው ይቅርብኝ ብሎ ነው በዛው እምቢ የሚለው። ታዲያስ አብርሃም ምን አደረገ? አላህ ሲገልጸው ምን አለ? فما لبث አለ፣ አልቆየም እንኳን አብርሃም አለ أن جاء بعجل حنيذ፣ የተጠበሰ የወይፈን ስጋ ከማምጣቱ ወዲያው ምንም አልቆየም ነበር አለ። ወዲያው አብርሃም ዘወር አለና ከወይፈንም እንኳን ገና ጥጃ የሆነውን ለጋ የሆነውን ምርጡን ወሰደ፣ አረደና ስጋውን ጠብሶ فقربه إليهم ወደ እነርሱ አቀረበላቸው። አሁንም ላምጣላችሁ ትበላላችሁ አላለም። አሁንም አመጣና ዝም ብሎ ጸጥ ብሎ አርዶ ጠብሶ አቀረበላችሁ። እንግዳ ሲመጣ ቤታቸው እንደዚህ ነው ማድረግ ያለባችሁ። ምን ላቅርብልህ፣ ምን ላምጣልህ ካለ በቃ ይሄ ሰው ሊጋብዝህ አልፈለገም፣ ሊጋብዝህ አልፈለገም። ይሄ ሰው የሚጋብዝህ ሰው ምን ያደርጋል ከተባለ የነቢያቶች መንገድ ምንድን ነው? የሆነ ሰው ከመጣ ያንን ሰውዬ ምግብ ያቀርቡለታል ቀጥታ። ምን ትበላለህ፣ ምን ላምጣልህ፣ ምን ይመችሃል፣ ምናምን ምናምን ብሎ አይጽፍም፣ እንትን አይልም፣ አይጠይቅም በፍጹም። ከዛ ኢብራሂም አምጥቶ አቀረበላቸው። فقال ألا تأكلون አትበሉም እንዲ አላቸው። ኢብራሂም ሳያቸው አይበሉም። فلما رأى أيديهم لا تصل إليه نكرهم እጃቸው ወደ ምግቡ እንደማትደርስ ባየ ጊዜ ኢብራሂም ዓለይሂ ሰላም ደነገጠ ከነርሱ። قالوا إنا أرسلنا إلى قوم لوط እኛ ወደ ሎጥ ህዝቦች ተልከን ነው፣ መልእክተኞች ነን፣ ነቢይ መላእክቶች ነን አሉት። وامرأته قائمة فضحكت የኢብራሂም ዓለይሂ ሰላም ሚስት ሳራ በሩ ላይ ቁማ ነበር። فبشرناها بإسحاق ومن وراء إسحاق يعقوب ኢስሐቅ የሚባል ልጅ ትወልዳለህ፣ ከዚያም በኋላ ያዕቆብ የሚባል ልጅ ትወልዳለህ አሉት። ሳቀች። በዚህ ለምንድን ነው የሳቀችው ሳራ? قالت እንዲህ አለች፣ يا ويلتى أألد وأنا عجوز وهذا بعلي شيخا። እኔ እንዲህ ያረጀሁኝ ሁኜ እርሱም እንዲሁ ሽማግሌ ሆኖ እንወልዳለን አሁን አለች። ይሄ አላህ ስብሐነ ወተዓላ ተአምር ካልሆነ በስተቀር የምትወልድበት ጊዜ አልፏል። እሷ ሴት ልጅ ደረጃ አላት፣ እድሜ አላት አይደለ? ከዚያ በላይ አትወልደም። አልፏል ጊዜያችን እኮ እንዴት እንወልዳለን? እኔም አሮጊት ሆኛለሁ፣ እሱም አርጅቷል ባለቤት ያለች። إن هذا لشيء عجيب፣ ይህ በጣም አስደናቂ ነገር ነው አለች። መላእክቶች ምን አላት? قالوا አሏት أتعجبين من أمر الله፣ በአላህ ትእዛዝ ላይ በአላህ ነገር ላይ ትደነቂያለሽ፣ ለእርሱ የሚሳነው የለም አላት። رحمة الله وبركاته عليكم أهل البيت إنه حميد مجيد፣ በእናንተ በቤተሰቦች በአብርሃም እና በሚስቱ ቤተሰቦች ላይ የአላህ ስብሐነ ወተዓላ እዝነት አለ። እርሱ ምስጉንና የላቀ የሆነ አምላክ ነው ብሎ ነገራቸው ማለት ነው። መልአኩ ገብርኤል ነገሯቸው። ከዚያ በኋላ ኢብራሂም ዓለይሂ ሰላም እንግዲህ እነዚህን መላእክቶች መጠየቅ ጀመረ። የሉጥን ህዝቦች አታጥፏቸው እያለ ሊሸመግል ሞከረ። ገብታቸዋል። ሊሸመግል ሞከረ። فلما ذهب عن إبراهيم الروع وجاءته البشرى يجادلنا في قوم لوط። ከኢብራሂምም ፍርሃቱ በተወገደለት ጊዜ አለ ምንድን ነው የፈራው?
እነዚህ ሲያቸው ጊዜ ምግብ አቅርቦላቸው ምናምን ሳይበሉ ሲቀሩ ትንሽ ደንግጦ ነበር። ለምንድን ነው የማይበሉት ብሎ ያ ፍራቻው በተወገደለትም ጊዜ ከልቡ ላይ ብስራትን በመጣለት ጊዜ ከዚያ በኋላ ስለ ሉጥ ህዝቦችም ይከራከረን ጀመረ። አምላክ አላህ سبحانه وتعالى يا إبراهيم أعرض عن هذا፣ ኢብራሂም ሆይ ከዚህ ዘወር በል ተባለ። በቃ إنه قد جاء أمر ربك፣ የጌታ ትእዛዝ መጥቷል። ይጥፉ የሚባለው ይጥፉ ተብሎ በቃ የመጣው ትእዛዝ መጥቷል። ምንም ሽምግልና አትግባ በዚህ ተባለ። وإنهم آتيهم عذاب غير مردود፣ እነዚህ የሉጥ ህዝቦች ሊመለስ የማይችል ቅጣት መጥቶባቸዋል፣ በቃ ተወስኗል አሉት። لما جاءت رسلنا لوطا سيء بهم፣ አሁን እነዚህ መላእክቶች ወደ ሉጥ ጋር ሄዱ። ኢብራሂም እና ሉጥ ዓለይሂ ሰላም በአንድ ዘመን የተላኩት የወንድሙ ልጅ ነው። የኢብራሂም የወንድሙ ልጅ ነው ሉጥ ዓለይሂ ሰላም። ኢብራሂም እዚያ ተልኮ ሉጥ ዓለይሂ ሰላም እዚያ ጋር ተልኳል። በአንድ ጊዜ በአንድ ዘመን የተላኩ ናቸው። ከዚያ በኋላ ሄዱ እነዚህ መላእክቶች አሁንም የሰው ማንነት ይዘው መላእክቶች በሰው ተቀይረው ሲመጡ እጅግ በጣም ነው የሚያምሩት። ማን ያያቸው ከተባለ የነቢ ሰለላሁ ዐለይሂ ወሰለም ሰሓቦች የአይን እማኞች አይተው መላእክትን ዘግበውልናል። በጣም የሚያምር ገጽታ ነው ይዘው የሚመጡት። ገብቷችኋል? የዛኔ ወደ ሉጥ ዓለይሂ ሰላም ጋር መጡ። ولما جاءت رسلنا لوطا سيء بهم፣ ሉጥ ጋር በመጡ በሄዱ ጊዜ እነዚህ መልእክተኞች ያለ አምላክ አላህ በእነርሱ ሲያቸው ጊዜ ተከፋ አለ። ለምንድን ነው የተከፋው ሉጥ? እንግዳ ጠልቶ ነው አይደለም። ምክንያቱም ህዝቦቹ ግብረ ሰዶማውያን ናቸው። እነዚህን ቆንጆ ሰዎች ካዩብኝ እነዚህ የአገሬ ሰዎች አዛ ያደርጉኛል፣ አምጣ ወንዶችን እያሉ ያስቸግሩኛል፣ በእንግዶቼ ላይ ያሳፍሩኛል ብሎ በጣም ተከፋ እነዚህ ሰዎች ስለመጡ። ወዳቀ ቢህም ዘርዓን፣ በእነርሱ ምክንያት ልቡ ጠበበ። በቃ አላህ የልባችንን ሁሉ ትርታ የሚያውቅ የሆነ አምላክ ነውና የሉጥን የልቡን ትርታ ገለጸልን። ወዳቀ ቢህም ዘርዓን፣ ልቡ በጣም ተጣበበ፣ ተጨናነቀ በእነርሱ መምጣት ምክንያት አለ። ወቃለ ሃዛ የውሙን ዓሲብ፣ ይህ የዛሬው ቀን በጣም ከባድ ቀን ነው ማለት ነው። በቃ ምክንያቱም እነዚህ እንግዶች መጡበት። ወቃለ ሃዛ የውሙን ዓሲብ። ልክ እንደመጡ ሉጥ ዓለይሂ ሰላም እንግዶችን ወደ ቤት አስገባቸው። ሚስቱን።